ሃሩን ቲዩብ።
ይህ የምትመለከቱት ሰው ሮቢ ሚስትራሲ ይባላል። በእርግጥም የሰውነቱ ግዝፈት፣ የጡንቻዎቹ መፈርጠም ያስፈራ። በዚያ ላይ ደግሞ አቅልሞታል። ነገር ግን በእጆቹ የያዘው ቁርአን ምንም እንኳን በነበረበት የጃሂልያ ዘመን እጆቹን እንደዚህ ቢያደርጋቸውም ልቡን ግን ከፍቶለታል፣ ወደ ኢስላምም መርቶታል። የተከበረው የአላህ ሱብሓነሁ ወተዓላ ቃል ዝሙተኛ፣ ሐሽሽ ተጠቃሚ የነበረውን ግለሰብ የአላህ ምርጥ ባሪያ አድርጎታል። ሮቢ ሚስትራሲ በራሱ አንደበት ታሪኩን እንዲህ ሲል ይናገራል። በ1981 አውስትራሊያ የተወለድኩ፣ እድሜም 7 ዓመት ሲሆን ከቤተሰቦቼ ጋር ጉዞዬን ወደ አሜሪካ አደረግኩኝ። በአሜሪካ ኒውዮርክ አዲስ ሕይወት መግፋት ጀመርኩ። ቤተሰቦቼ የካቶሊክ እምነት ተከታዮች ናቸው። ሁሌም እሁድ ቤተ ክርስቲያን ይዘውኝ ይሄዳሉ። እድሜ አስራዎቹ ውስጥ መግባት ስጀምር ሕይወት መለወጥ ጀመረ። በእርግጥም ለውጡ በጥሩ ሳይሆን በመጥፎ ነበር። ክለቦችም ማዘውተር ጀመርኩኝ። ሐሽሽ ማጨስ፣ ከተለያዩ ሴቶች ጋር መማገጥ የዕለት ተዕለት ኑሮዬ ሆነ። በለውጤ ያልተደሰቱ ቤተሰቦቼ የኒውዮርክና የኒው ጀርሲ የአኗኗር ዘይቤ አበላሸኝ መሆኑን ገምተው በ16 ዓመቴ ወደ አውስትራሊያ ይዘውኝ ተመለሱ። ባህሪዬ ግን ከመሻሻል ይልቅ ወደ ከፋ ብልሹነት ተቀየረ። የሐሽሽ ዝውውር ንግድ ውስጥ ገባሁ። የጋንግስተር መሪም በመሆን ወንጀሎችን መፈጸም ጀመርኩ። ምንም እንኳን በእጽና በወንጀል የተዘፈቅኩ ብሆንም በሕይወቴ ጸጸትና ደስታ አልባ በሆነ ሁኔታ ነበር የምገፋው። በሌላውም ዘንድ የምፈራና የምጠላ ለመሆን በቃሁ። ከጥቂት ጊዜያት በኋላ በእጽ ማስተላለፍ ወንጀል በቁጥጥር ስር ዋልኩኝ። በፍርድ ቤትም የ10 ወራት እስራት ተፈረደብኝ። በእርግጥም እስሩን በደስታ ነው የተቀበልኩት። ሕይወቴን ለመለወጥ ጥሩ አጋጣሚ አድርጌ ወሰድኩት። የ10 ወራት እስሬን ጨርሼ ተፈታሁ። ደስታዬንም ከቤተሰብ ጋር በመጠጥ በፌሽታ አሳለፍኩ። ሐሽሽ ማጨሱንም ቀጠልኩበት። ይህን ሁሉ ሳደርግ ግን ደስተኛ አልነበርኩም። ወደ ሰላማዊና የተረጋጋ ሕይወት መመለስ ፍላጎቴ ነበር። በቤታችንም መጠጥ አይጠፋም፣ ሃይማኖታችንም አይከለክልም። መጠጥ ከተጎነጨሁ ደግሞ ወደ ሐሽሹም ዝሙቱም እገፋፋለሁ። እናም የሁሉም ነገር መንስኤ የሆነውን መጠጥ የማቆምበት ምክንያት መፈለግ ጀመርኩ። በአንድ ወቅት በታክሲ ተሳፍሬ እየሄድኩ ሳለ ከሹፌሩ ጋር ጨዋታ ጀመርን። መሐመድ ይባላል። ታሪኬን አጫወትኩት። በእርጋታ አዳመጠኝ። በስተመጨረሻም መጠጥ በእስልምና እጅጉን የተጠላ እንደሆነ፣ ለመጥፎ ድርጊቶች የሚገፋፋ ሰይጣን መሆኑንና አላህ አትቅረቡት ብሎ በጥብቅ ያስጠነቀቀ እንደሆነም ጭምር አስረዳኝ። በግርምትና በተመስጦ ነበር ያዳመጥኩት። በተግባር ያየሁትን የመጠጥ መንስኤዎችንና በቁርአን ተገልጧል ሲለኝ ትኩረቴን ሳበው። ቁርአን በተጨማሪ ምን እንደሚል የማወቅ ጉጉቴ ጨመረ። ከታክሲ ሹፌሩ ስልክ ተለዋውጠን ተለያየን። ቁርአን ማጥናት ጀመርኩ። በማነበው የአላህ መመሪያዎች እጅጉን ተመሰጥኩ። በቃ ያለምንም ጥርጥር ሕይወቴን ለመቀየር ብቸኛው አማራጭ እስልምና መሆኑን ተረዳሁ። በሚቀጥለው ቀን ለታክሲው ሹፌር ደወልኩና መስጊድ እንዲወስደኝ ጠየቅኩት። ለምን አለኝ። ኢማሙን ማናገር እንደምፈልግ ገልጬለት ቤቴ ድረስ መጥቶ ይዞኝ ሄደ። በደስታ ሸሃዳዬን ያዝኩ። ሕይወቴ የሚለወጥ ጀመር። ርቆኝ የነበረውን ደስታዬ ተመለሰልኝ። ውሎዬን በመስጊድ ዙሪያ ያደረግኩ። እስልምናን ይበልጥ ባወቅኩ ቁጥር እጅግ እየወደድኩትና እየተመሰጥኩ መጣሁ። በለውጤ የተደሰተችው እናቴ ምን አግኝተህ ነው ልጄ? ማንስ መክሮህ ነው? ብቻ ምንም ይሁን ምን ልጄን ከአዘቅት ውስጥ ላወጣው ነገር አክብሮቴ ላቅ ያለ ነው በማለት የደስታ እንባ እየተናነቃት ገለጸችልኝ። እኔም ሁኔታውን በዝርዝር ገለጽኩላት። አልሐምዱሊላህ እሷም እስልምናን ተቀበለች። ቤታችን የፍቅርና የደስታ ሲሳይ ለሞላበት እስልምና ታላቅ ምስጋና ይገባው ይለናል። ሱብሃነላህ፣ ምን ያማረ ታሪክ ነው! ምን ደስ የሚል መሳጭ ታሪክ! የአላህ ሱብሓነሁ ወተዓላ ተአምር ይገርማል። ታሪኩን ከቢላል ዘይድ የፌስቡክ ገጽ ነው ያገኘነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።